ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በሀገራችን ከ90ዎቹ ድምፃውያን መካከል በአነጋግረኝ ሙዚቃዋ ታዋቂ የሆነችው ቤተልሔም መኮንን አንዷ ናት። ቤተልሔም ብዙ የነጠላ ሙዚቃዎችንና ክሊፖችን ሰርታ ለሕዝብ አድርሳለች። ግን ደግሞ አሁን ላይ በሚያሳዝን ሁኔታ በከፍተኛ ሕመም ምክንያት እየተሰቃየች ትገኛለች። በዚህም ዛሬ ለእናንተ የያዝኩላችሁ ድምፃዊት ቤተልሔም መኮንን ብዙ ዓመታት ያህል በጸና የታመመች፣ ለሕክምና የሚሆን ገንዘብ ስለሌላት አሁን ላይ እርዳታችሁ አይለየኝ ማለቷን፣ በሀገራችንም ይሁን በውጭ ሀገራት ሰዎች ሊጋቡ ሲያስቡ የሚያገቡትን ሰው ማሟላት አለበት ብለው የሚያስቡ መስፈርቶች ይኖራቸዋል። ይህንን ከነገርኳችሁ በህንድ ሀገር አንዲት ሙሽራ የሂሳብ ትምህርት አላወቀም ብላ አላገባም ማለቷንና አንዲት የ25 ዓመት ወጣት በአንድ ጊዜ ብዙ ልጆች መውለዷን የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጆች share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ድምፃዊት ቤተልሔም መኮንን ሙዚቃ መጫወት የጀመረችው ገና በልጅነቷ ነው። ለመጀመሪያ ጊዜ በ vocal ትምህርት ቤት ነው የተጫወተችው። ቤቲ የሁለት ወንድ ልጆች እናትም ናት። ቤተልሔም ሳቂታና ተጫዋችም ናት። ብዙ ጊዜዋን የተለያዩ ገዳማትንና ቤተ ክርስቲያናትን በመጎብኘት ታሳልፋለች። ቤቲ አሁን ላይ በጽና ከታመመች ዘንድሮ 7 ዓመታት ሆኗታል። በጭንቀት ምክንያት እንደታመመችና እናቷም እያለቀሰች ትናገራለች። ዛሬ ደህና ስትሆን ነገ ያማታል ትላለች እናቷ። ምክንያቱ አንድ ቀን በድንገት ነው ያመማት። ወደ መጨረሻ ሰሞን ደግሞ ጭንቀትና ራሷን እስከምትስት ትደርሳለች ትላለች። አምና ላይ በጄቲቪ ጆሲ in the House ፕሮግራም ላይ በፋሲካ ዕለት ማለት ነው በቤተሰብ ጥየቃ ፕሮግራሙ ላይ እንዳየነው ቤቲ ትልቅ ሕክምናና የጭንቅላት psychiatrist እንደሚያስፈልጋትም ተናግሯል። ከጓደኞቿ ጋር ስትሆን ደህና ጥሩ ትሆናለች። ቤተልሔም 15 ያህል single ሙዚቃዎችን ሰርታለች። ሶስት ክሊፖችንም ሰርታለች። ከነዚህም በጣም የታወቀችበት አነጋግረኝ የሚለው ክሊፓ አንዱ ነው። እናቷ ቤተልሔምን ራሄል ብላ ነው የምትጠራት። እናቷ ያላባት ነው ያሳደግኳትም ትላለች። ምንም ምንም የማታውቀው ልጄ ነበረች ትላለች። ቤቲ ሁሌም ወረቀት የምትወድ ናት። ሌሎች አራት ልጆችን እያጠባው ነው ያሳደግኳቸው፣ እሷን ግን አላጠባኋትም ትላለች። ሙዚቃ እንድትዘፍን አልፈልግም ነበር፣ አትዝፈኚ ትላትም ነበር። ነገር ግን የቤቲ ፍላጎት ስለነበር ልታስተዋት አልቻለችም። ቤተልሔም ሰራተኛ የማያውቃት፣ ማንም የማያውቃት፣ ሁሉ ነገሯ ከቤት የማታልፍ፣ ከቤት የማትወጣ ልጄ ነበረች ትላለች ትገኛለች። ልጆቿንና እናቷን በመርዳት የምታሳድገው ቤተልሔም አሁን ላይ ጤናዬን አጥቻለሁና አግዙኝ እያለች ትናገራለች። አነጋግረኝ ሙዚቃዋ የ90ዎቹ ኮከብ ድምፃዊት ቤተልሔም መኮንን። ቤተልሔም አነጋግረኝ ሙዚቃዋ ታዋቂ ያደረጋትና በብዙ ሰዎች ተወዳጅ የሆነችበት ስራዋ ነው። በተለይም ከእናቷ ቃለመጠይቅ እንደሰማነው ሰዎች በማንኛውም አጋጣሚ የሚያገኟት፣ ሲያገኟት የሚስሟት፣ ስልክ ከተለያዩ የውጭ ሀገራት የሚደወልላት ልጄ ነበረች ትላለች። ቤተልሔም ከድምፃዊነት በተጨማሪ አንዳንዴ ጽሁፎችን ትጽፋለች፣ ዜማዎችንም ትሰራለች። የሰፈሩ ሰው እንደ ሌባ መጣች መጣች እያሉ ይገኛሉ ትላለች እናቷ። የወርቅ ልጄ ታማብኛለችና እናንተ ደጋግ ኢትዮጵያውያን በተቻላችሁ አቅም ልጄን እርዱልኝ ስትልም ተናግራለች እናቷ። ማሆባ ኡታር ፕራዴሽ። ይህ ሙሽራ ቀላል የሂሳብ ፈተና አለመሳካቱ የጋብቻ እቅዶቹ የተሳሳተ እንዲሆን በጭራሽ መገመት አልቻለም ነበር። ሙሽራው ሁሉም በጌጣጌጥ የተያዘ ወደ ሰርጉ አዳራሽ የደረሰ ሲሆን በትምህርት ብቃቱ ላይ ጥርጣሬ ያደረበት ሙሽራ የአበባ ጉንጉን ከመለወጡ በፊት ሁለቱን ጠረጴዛዎች እንዲያነብ ጠየቀችው። ሙሽራው ሊነበብለት ስላልቻለ ጋብቻው ተቋረጠ።
የፓንዋሪ ጣቢያ beat officer ቪኖድ ኩማር የተስተካከለ ጋብቻ መሆኑንና ሙሽራው ከማሆባ የሚባል ወረዳ ከጀዋር የሚባል ሰፈር እንደተወለደ ይናገራል። የሁለቱ ቤተሰቦች አባላትና በርካታ የመንደሩ ነዋሪዎች በትዳሩ ቦታ ተሰባስበውም ነበር ለሰርጉ። ልክ ሰርጉ ሊከበር ሲል ደግሞ ሙሽራዋ የሂሳብ መሰረታዊ እውቀቶችን ያላወቀ ሰው ማግባት አልችልም ብላ ከሰርጉ ቦታ ወጣች። እልል ብሎ ለብሶ የወደፊት ሚስቱን ለማየት ወደ ቀጠሮ ቦታው የሄደው ሙሽራ የሁለቱ ቤተሰብ አባላትና በርካታ የመንደሩ ነዋሪዎች በሰርጉ ቦታ ተሰባስበውም ነበር። ልክ ሰርጉ ሊከበር ሲል ደግሞ ሙሽራዋ የሂሳብ መሰረታዊ እውቀቶችን ያላወቀ ሰው ማግባት አልችልም ብላ ከሰርጉ ቦታ ወጣች። የሁለቱም ቤተሰቦች ከተስማሙ በኋላ ሙሽሪትም እስቲ ሙሽራው መጀመሪያ ልየው ብላ ጥያቄ ትጠይቀዋለች። በድንገት ስለ ሂሳብ ትምህርት ትጠይቀዋለች። አንደኛው 1 ሲደመር 3 ስንት ነው ስትለው 6 አላት። ሁለተኛው ደግሞ 2 ሲቀነስ 2 ስትለው ደግሞ 1 አላት። በመጨረሻ ሙሽሪት ይህንን ቀላል የሂሳብ ትምህርት ጥያቄ መመለስ ያቃተው የወደፊት ባሌ አይሆንም በማለት ትታው ወጥታለች። እንዴት ሂሳብ አትችልም፣ በቃ አልተማርክም ብላ አላገባውም አለች። ሴቶች ልታገቡ ስትሉ ወንዶች እንዲህ አይነት ጥያቄ መጠየቅ ይኖርባችሁ እንላለን። በዚህ አጋጣሚ ጓደኞቹና ዘመዶቹ ሙሽሪቱን ማሳመን አልቻሉም ነበር። ጓደኞቹና ዘመዶቹ ሙሽሪትን ማሳመን አልቻሉም ነበር። የሙሽራዋ የአጎት ልጅ ደግሞ ሙሽራው ያልተማረ መሆኑ በማወቁ እንደደነገጠ ቀርቷል። የሙሽራው ቤተሰቦች በትምህርት ጨለማ ውስጥ እንድቆይ ያደረጉኝ እነሱ ናቸውም ይላል። የ25 ዓመቷ ወጣት አፍሪካዊት የማሊ ዜግነት ያላት የዘጠኝ መንታ ልጆች እናት ሆናለች። ወጣቷ እርግዝናና ክትትል በምታደርግበት ወቅት ከሁለት በላይ ልጆች በማህፀኗ መሸከሟ ቢታወቅም 9 መሆናቸው ግን የለየ አልነበረም ነበር። ሀሊማ ሲሴ ዘጠኝ ልጆቿን የተገላገለች በሞሮኮ ሆስፒታልም ነው። የማላዊ መንግስት ወደ ሞሮኮ ሂዳ የተሻለ ሕክምናና እንክብካቤ እንድታገኝም አድርጓል። አምስት ሴቶችና አራት ወንድ ልጆችንም በቀላል ቀዶ ጥገና የወለደች ሀሊማ አሁን ላይ በመልካም ጤንነት እንደምትገኝ የማላዊ የጤና ሚኒስቴር ገልጿል። 9 መንቶችን መውለድ የተለመደ አይደለም። እንዲሁም በእርግዝና ወይንም ከወሊድ በኋላ በሚኖር የጤና ችግር ምክንያት የተወሰኑ ልጆች ሊሞቱ ይችላሉ የሚል ስጋት የሚፈጠር ይሆናል እንጂ። በሞሮኮ ከዚህ ቀደም በሀገሪቱ በሚገኙ ሆስፒታሎች ውስጥ በአንድ ጊዜ 9 ልጆች ተወልደውም ነበር። ይህ ነገር አዲስ አይሆንባቸውም። በሞሮኮና በማሊ ሀገራት የሚገኙ የጤና ባለሙያዎች እናቲቱ በሰላም በመገላገሏ የእንኳን ደስ አላችሁ መልእክትም አስተላልፈዋል። በኋላ ወደ ማሊ እንደምትመለስም ሰምተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉ subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።